ጃፓን ውስጥ አንድ ዓመታዊ በዓል አላቸው። እሱም ምንድን ነው? ህፃን ልጅ ማስለቀስ። የሚያስለቅሱበት ምክንያት ደግሞ ለምንድን ነው? ህፃናቶቹን ከእርኩስ መንፈስ ለመጠበቅ። ሰላም አለይኩም የራዛ ዩቲዩብ ቻናል ተከታታዮች፣ ዛሬ እንግዲህ ወደ ጃፓን ሄደን አንድ የሚገርም ዓመታዊ በዓል አላቸው። እሱ ምንድን ነው? ህፃን ልጆቻቸውን ማስለቀስ ማለት ነው። የሚያስለቅሱባቸው actually ጥሩ ምክንያት አላቸው እንደነሱ ማለት ነው። እሱ ምንድን ነው? ልጆቹን ከመጥፎ ነገር ለመጠበቅ፣ ረጅም እድሜ እንዲኖሩ ለማድረግና ከምንድን ነው የሚባለው ከእርኩስ መንፈስ ለመጠበቅ ማለት ነው የሚያስለቅሷቸው። እና ይህ ነገር የሚካሄደው እንግዲህ ምንድን ነው? ጃፓን ውስጥ ይሄ የወፍራም ሰዎች የሚደባደቡበት አንድ ስፖርት አይነት አለ፣ ሱሞ የሚባል ማለት ነው። እና እነዛ ሱሞ የሚጫወቱ ሰዎች፣ ሱሞ ለሚጫወቱት ሰዎች ልጆቻቸውን ይሰጧቸዋል ማለት ነው። ስለዚህ እነዛ ሱሞ የሚጫወቱ ወፍራም ሰዎች እነዛን ልጆች ለማስለቀስ ይጮሃሉ፣ መቆንጠጥ ነው የሚቀራቸው። ብቻ ልጆቹን ለማስለቀስ ያስፈራሯቸዋል፣ በቃ ይጮሁባቸዋል ምናምን። ስለዚህ ቀድሞ የጮኸው ልጅ ያሸንፋል ማለት ነው። እና ለምሳሌ እዚህ ጋር ቪዲዮ ላይ እንደምትመለከቱት ማለት ነው። እንግዲህ ልጁ በቃ በጣም በጣም እንደደነገጠው ልጁ ማለት ነው። ማለት ይሄን ያክል ትልቅ ሰውዬ ነው እንደዚህ፣ ይሄን የሚያክል ትልቅ ሰውዬ ያለምንም ምክንያት ነው እየጮኸበት ያለው። እና actually የሚጮህበት ምንድን ነው የሚለው? ኖካ ነው የሚለው። ኖካ ማለት በጃፓንኛ አልቅስ ማለት ነው። እና ኖካ ምናምን ሲሏቸው ልጆቹ ያለቅሳሉ ማለት ነው። ይኸው እዚህ እንዳያችሁት ነው እንግዲህ። የሚገርም ባህል ነው ግን ማለት አስባችሁታል? በጣም በቃ የሚገርም ባህል ነው። ልጅን አስለቅሶ እነዛ ስላለቀሱ ፈጣሪ ይጠብቃቸዋል፣ አጋንንት አይጠጋቸውም፣ ጥሩ ስኬት ላይ ይደርሳሉ ምናምን ብሎ ልጆች እንደዚህ በቃ በጣም ነው የሚያስለቅሷቸው። ደግሞ ማለት ትንሽ ለቅሶ አይደለም፣ በቃ እርር ብሎ ነው የሚያለቅሱ ልጆቹ ራሱ። እዚህ ጋር ያለው ልጅ ደግሞ አይታችሁታል። ይኸው ሰውዬው ኖካ ምናምን እያለ ይጮህበታል። ምንም ዝም ብሎ ያያል። ይኸው እንደምታዩት ማለት ነው። ማልቀስ የለም ምን የለም፣ ጸጥ ብለህ።
頑張りました。頑張ったね。
በነገራችን ላይ እንደዚህ ልጆቹ ማለት ነው ማልቀስ ነው ያለባቸው። እንደዚህ ሲጮሁባቸው ካላለቀሱ ተሸነፉ ማለት ነው። ምክንያቱም በጨዋታ ወይም ደግሞ በዚህ ባህል መሰረት ቀድሞ ያለቀሰ ነው የሚያሸንፈው ማለት ነው። በአንዳንድ ጨዋታ ላይ ደግሞ ቀድሞ ያለቀሰ ሳይሆን በጣም ያለቀሰው ነው የሚያሸንፈው። በቃ እሪ ብሎ በቃ ማለት በጣም ጮሆ ያለቀሰው ደግሞ የሚያሸንፍበት ቦታ አለና የአሁኑ ልጅ ማልቀስ የለም ምንድን ነው የሚጮህብኝ አይነት ፊት ነው የሚያሳየው። አስባችሁታል? ግን ጃፓን ውስጥ ብትሆኑ ማለት ያለምንም ምክንያት በቃ ሰው ያስለቅሳችኋል ማለት ነው። ያለምንም ምክንያት እናንተ የምታውቁት ነገር የለም። መጫወት ነው የምትፈልጉት። የሆነ ትልቅ ሰውዬ መጥቶ ኖካ ምናምን፣ በጣም የሚገርም ነው። ሌላው እንግዲህ ምንድነው፣ ለምሳሌ እንደዚህ ልጆቹን አስለቅሷቸው አይደለ? እና normal የሚያለቅስ ከሆነ በቃ አለቀሰ ማለት ነው። ግን የማያለቅስ ልጅ ለምሳሌ ልክ እንደ ቅድሙ አይነት ማለት ነው። የማያለቅስ ልጅ ካለ ምንድነው የሚያደርጉት ጃፓኖች? ማስክ ይጠቀማሉ ማለት ነው። ይህ የሚያስፈራ ማስክ እንግዲህ በቃ አስቡት፣ ማለት ትልቅ ሰው ያስለቅሳል እንኳን ሕፃን ልጅ ማለት ነው። ስለዚህ ይሄ ማስክ ያደርጉባቸዋል። ወደ እነሱ ፊት ዙረው ኖካ ምናምን ሲሏቸው ይጮሃሉ ማለት ነው። ይሄ ቪዲዮ ደግሞ አብረን እንየው እስቲ።
面脅しが登場したが、さあ泣くか。さあ浩平君にルイ君。さあ泣く泣く。さあ面脅しが登場して、さあ拓磨君、拓村君。
አስባችሁታል? ግን ማለት ይሄ የ devil mask ነው የሚባለው፣ የሰይጣን ጭንብል በአማርኛ ማለት ነው። እና ይህ የ devil mask የሚባለው ወይም ደግሞ የሰይጣን ማስክ ማለት በጣም ይህን ያክል ርቀት የሚሄዱት እንግዲህ ምን ያክል እንዳመኑበት ነው የሚያሳየው ማለት ነው። በቃ ለቅሶውን በጣም አምነውበታል ማለት ነው። ለቅሶ ልጆቹን ከሰይጣን ይጠብቃቸዋል፣ ከመጥፎ እድል ይጠብቃቸዋል። በጣም ስላመኑበት ነው እንደዚህ ለማለት። ይሄ ማስክ ምናምን ከመጠቀም ግን በቀላሉ መቆንጠጥ አይቻልም። በቃ መቆንጠጥ ወይ ወተት አለመስጠት ምናምን በቃ ቀለል አድርጎ ማስለቀስ ማለት ነው። ግን እነሱ ምንድነው ይጮሁባቸዋል። ጮሆባቸው ካላለቀሱ ደግሞ ማስክ ይጠቀማሉ ማለት ነው።
ለዛሬ የነበረው ቪዲዮ እንግዲህ ይህን ይመስል ነበረ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ቪዲዮን ከወዳችሁት ደግሞ like አድርጉ። Subscribe ማድረግ አትርሱ። Subscribe አድርጉ። በቀጣይ ቪዲዮ እንገናኛለን። ሰላም።